ጣሊያን ከኢትዮጵያ ጋር ያላትን ሁሉን አቀፍ ዲፕሎማሲያዊ ግንኙነት ወደ ላቀ ደረጃ ለማሸጋገር በቅርበት እየሰራች መሆኑን በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ ገለጹ። በኢትዮጵያ የጣሊያን አምባሳደር አጎስቲኖ ፓሌሴ ለኢዜአ እንደተናገሩት ኢትዮጵያና ጣሊያን ረጅም ዘመን ያስቆጠረ ዲፕሎማሲያዊ ግንኙነት አላቸው። ሁለቱ ሀገራት በምጣኔ ሀብት፣ በማህበራዊና ፖለቲካዊ መስኮች ያላቸውን ትብብር ከጊዜ ወደ ጊዜ እያሳደጉ መሆናቸውንም ነው ያነሱት። የሁለትዮሽ ግንኙነታቸውንም ከኢኮኖሚያዊ መስኮች ባሻገር በህዝብ ለህዝብ ትስስር ጭምር ለማጠናከር እየሰሩ መሆኑንም እንዲሁ። በዚሁም ጣሊያን በኢትዮጵያ እየተገነቡ ባሉ የልማት ፕሮጀክቶች ላይ ተሳትፎ እያደረገች መሆኑን ጠቅሰው፣ ለአብነትም ጣሊያን በአንድ ዓመት ጊዜ ውስጥ ብቻ በኢትዮጵያ የተለያዩ ክልሎች ለሚከናወኑ የልማት ፕሮጀክቶች ከ300 ሚሊዮን ዩሮ በላይ ገንዘብ ወጪ ማድረጓን ገልጸዋል። በተመሳሳይ ጣሊያን ለኮይሻ ፕሮጀክት የፋይናንስ ድጋፍ ማድረጓን ጠቅሰዋል። በአዲስ አበባ ከሚሰሩ የልማት ፕሮጀክቶች መካከል ለቀበና የወንዝ ዳርቻ ልማት የ10 ሚሊዮን ዩሮ ድጋፍ መደረጉንም እንዲሁ። በቀጣይም መሰል የትብብር መስኮችን በማጠናከር ጣሊያን ከኢትዮጵያ ጋር ያላትን ሁሉን አቀፍ ዲፕሎማሲያዊ አጋርነት ወደ ላቀ ደረጃ ለማሸጋገር በቅርበት እየሰራች ነው ብለዋል። በመሆኑም ኢትዮጵያ ለጣሊያን ስትራቴጂክ አጋር ከሚባሉ ሀገራት አንዷ መሆኗን ገልጸዋል። ሀገራቱ በተለያዩ ዓለም አቀፍ ጉዳዮች ላይም የባለብዙ ወገን ትብብራቸውን በማጠናከር ረገድ በትኩረት እንደሚሰሩም ገልጸዋል። ኢትዮጵያና ጣሊያን ይፋዊ የዲፕሎማሲ ግንኙነት ከጀመሩ ከ100 ዓመታት በላይ ማስቆጠራቸውን መረጃዎች ይጠቁማሉ።